ጤና ይስጥልኝ፣ እንዴት ሰነበታችሁ? ሰሞኑን አዲስ ባሳለፍነው ሳምንት የበጎ ፈቃደኝነት አገልግሎት ላይ ተመስርተው ስለሚሰሩ የማህበረሰብ አገልግሎቶች የተወሰኑ ሀሳቦችን አንስቶ ነበረ። እንደውም በይደር ይቆይልኝ ብሎ ያስቀመጠው ውይይት ነበረ። ያም ውይይት የሚመለከተው በማህበረሰብ ውስጥ በበጎ ፈቃደኝነት የሚሰሩ ስራዎች እንዴት ለማህበረሰብ እድገት እና እንደዚሁም የማህበረሰብ ትውልድን ለመቅረጽ እንዴት ይረዳል በሚለው ዙሪያ በሚቀጥለው ሳምንት እንወያያለን ብለን ነበረ። ዛሬ እንግዲህ እሱን ውይይትም ጨምረን ሌሎችንም በበጎ ፈቃድና በማህበረሰብ ዙሪያ የምናነሳቸው ሀሳቦችን ይዘን መጥተናል። አብራችሁን ሁኑ። በእኛ ማህበረሰብ ለምሳሌ በጎ ፈቃድ አገልግሎት መስጠት ወይም ማህበረሰብ ማገልገል ምናልባት ትልቅ ስፍራ ላይኖረው ይችላል እና በጎ ፈቃድ የሚሰጡ ሰዎች፣ ማህበረሰብ አገልግሎት የሚሰጡ ሰዎች ልዩ ስፍራ የማይሰጣቸው ከሆነ አንድ ማህበረሰብ ውስጥ ያ ማህበረሰብ እንዴት ይገለጻል?
ማህበረሰቡ የበጎ ፈቃድ አገልግሎት ሰጪዎች ቢበዙለት ይጠቀማል። ይሄን ለማድረግ ምንድን ነው ታዲያ ማድረግ ያለብን? ማህበረሰቡ እንዴት አድርጎ የበጎ ፈቃድ አገልግሎት ሰጪዎችን ቁጥር ሊያበዛ ይችላል የሚለውን ስናይ፣ አንደኛ የበጎ ፈቃድ አገልግሎት ሰጪዎች ሊያገኙ የሚችሉትን ቁሳዊና ከገንዘብ ጋር ያልተያያዘ ጥቅም ማሳወቅና ሰዎች ወደዚህ ተግባር ተስበው እንዲመጡ ማለት ነው። በጎ ፈቃድ አገልግሎት በምንሰጥበት ወቅት የተለያዩ ክህሎቶቻችንን ማዳበር እንችላለን። ለምሳሌ እኔ በሰለጠንኩበት ሙያ ሰርቼ ላላቅ እችላለሁ። ትምህርቱ ይሆናል ከዩኒቨርሲቲ ያለኝ። ስለዚህ ወደ ማህበረሰቡ ሄጄ የተማርኩትን ነገር በምተገብርበት ሰዓት ምንም እንኳን ክፍያ ባላገኝም፣ ነገር ግን ክህሎቴን እያዳበርኩ ነው ማለት ነው። ስለዚህ የተለያዩ ስልጠናዎችንም አገኛለሁ። ይሄ ለምን ይጠቅመኛል? ወደፊት የተለያዩ ቦታዎች ላይ ስራ በማመለክትበት ጊዜ CV ላይ ከትምህርቴ ባሻገር፣ ከስራ ልምዴ ባሻገር የበጎ ፈቃድ አገልግሎት በነፃ ለማህበረሰቤ ሰጥቻለሁ ማለት ይቻላል። በተለይ ያደጉ ሀገሮች ልምድ የሚያሳየው ቀጣሪ ድርጅቶች ለበጎ ፈቃድ አገልግሎት ሰጪዎች ቅድሚያ እንደሚሰጡ። ስለዚህ ከእኛም አካባቢ መለመድ ያለበት አንዱ ነገር ድርጅቶችም እንደው ለእንደዚህ አይነት የበጎ ፈቃድ አገልግሎት ሰጪዎች አንዳንድ ማበረታቻዎች ከቅጥር ጋር በተያያዘ ቢያደርጉ እየተለመደ ይመጣል ብዬ አስባለሁ።
አሁን እንደሱ አይነት አገልግሎት የለም በእኛ ሀገር። ለምሳሌ የስራ ማስታወቂያዎችን አይተህ ከሆነ ይሄን ያህል የስራ ልምድ ያለው፣ ይሄን የተማረ፣ ይሄን የተመረቀ ነው እንጂ የማህበረሰብ ጋር የተያያዘ ስራ እንኳን የሚሰራ ሰው እንደዚህ የሚልም የለም ማስታወቂያ ላይ።
አዎ፣
በኋላ ደግሞ እኔም እንደሰማሁት አንዳንድ ሰዎችም እንደዚህ ልምድ ኖሯቸው ሲሄዱ ወደዛ እንዲያውም የማግሸሽ ነገር ነው ያለውና ያ ማለት ማህበረሰባችን ውስጥ ይሄ ነገር ስፍራ የለውም።
okay፣
በጎ ፈቃደኝነት ለማህበረሰብ አገልግሎት በነፃ መስጠት፣ ከራስ ላይ በራስ ተነሳሽነት ማካፈል ስፍራ የለውም በማህበረሰባችን። ያ ታዲያ ስለኛ ማህበረሰብ ምን ይናገራል ማለት ነው ብዬ ነው ማንሳት የፈለግኩት።
ገባኝ። እንግዲህ አንዱ አንዱ እየሰራሽ ያለሽው ይሄንን አይነት አመለካከት እንዲፈጠር በቀጣሪዎችም በሰዎችም ዘንድ እንዲህ አይነት አመለካከት እንዲፈጠር ስለሆነ ተስፋ አረጋለሁ። እንግዲህ ያንቺን ፕሮግራም ሰምተው የተወሰነ መለወጥ ሊያካሄዱ ይችላሉ ብዬ ነው የማስበው። ግን አሁን ማድረግ የምንችለው ምንድን ነው? እስካሁን ካልተጀመረ እንዲጀመር ጥቅሞቹን ማሳየት ይሆናል የኛ ስራ መሆን አለበት ብዬ ማስበው። የበጎ ፈቃድ አገልግሎት ሊሰጥ ከተዘጋጀው ሰው ብንነሳ ከፍተኛ የሆነ ውስጣዊ እርካታ እንደሚሰማቸውና ለራሳቸው ያላቸው ግምትም በጣም እንደሚያድግ፣ ከፍተኛ እንደሚሆን ጥናቶች ያሳያሉ። ስለዚህ የህይወት ትርጉም ላይ አንድ ነገር መጨመር የምንችለው የበጎ ፈቃድ አገልግሎትን በመስጠት ነው። በወር ውስጥ ይሄን ያህል ሰዓቴን ያለምንም ክፍያ ለማህበረሰቡ ግልጋሎት አበርክቻለሁ። በተለይ የህሊና ዕዳ ያለብን ሰዎች፣ ያለ አግባብ ተጠቅመናል የምንል ሰዎች ካለን፣ no እኔ በአግባቡ ነው ተጠቅሜ እዚህ የደረስኩት ምንልም ሰዎች ካለን፣ ለምሳሌ የተለያዩ ችግሮችን አልፌ ነው እዚህ የደረስኩት ምንል ሰዎች ካለን፣ እኛ ያለፍንበትን ችግር ሌሎች ወገኖቻችን እንዳያልፉ መልሶ ለህብረተሰቡ የመስጫ አንዱ መንገድ ብዬ ማስበው የበጎ ፈቃድ አገልግሎት ነው።
በጎ ፈቃደኝነት ከልጅነት በማህበረሰብ ውስጥ እንደ ልማድ የሚቀረጽ ነገር መሆን ይችላል ወይ? የማህበራዊ አገልግሎትን መስጠት እንደ ልማድ ከማህበረሰብ ጋር የሚያድግ መሆን ይችላል?
ይችላል። እንደ ማንኛውም መልካም እሴት ልክ ታላላቆቻችንን ማክበር እንዳለብን ወይም ደግሞ የተለያዩ መልካም የሆኑ ባህሪያትን ማሳየት እንዳለብን የሚነግረን ቤተሰብ አንድ ተጨማሪ ነገር መንገር የሚችለው ምንድነው? ልጆቹ የበጎ ፈቃድ አገልግሎት ቢሰጡ ለህብረተሰቡ የሚያስገኙትን ጥቅም፣ ለራሳቸው ለሕሊናቸው የሚያገኙትን እርካታ በመንገር ገና ከልጅነታችን ጀምረን የበጎ ፈቃድ አገልግሎት ወደሚሰጥበት ቦታ ልጆችን ይዞ በመሄድና አብሮ በማድረግ ውስጣቸው ከልጅነት ጀምሮ እንዲሰርጽ ማድረግ ይቻላል። ትምህርት ቤቶች በስርዓቶቻቸው በካሪክለም ውስጥ ትምህርት ስርዓቶቻቸው ውስጥ የበጎ ፈቃድ አገልግሎትን እንዲስፋፋ ወይም ደግሞ ተማሪዎቻቸው እንዲያውቁትና እንዲተገብሩት ማድረግ ይችላሉ። ለምሳሌ በወር አንዴ የበጎ ፈቃድ አገልግሎት የሚሰጥበት ቀን ብለው ቢወስኑ ትምህርት ቤቶች ይህን ግልጋሎት እንዲሰጡ ቢያደርጓቸው፣ ከትምህርት ቤቱ ተመርቀው ሲወጡ ደግሞ ምናልባት የሰጡትን ሰዓት የሚጠቅስ ምስክር ወረቀት ሰጥተው ቢያሰናብቷቸው ከትምህርቱ ባሻገር እንዲህ አይነት ዜጎችን አፍርተናል ብሎ በኩራት መናገርም ይቻላል።
ግን አንዴ እንደ ልማድ ከተቀረጸ የዛ ሰው ስብዕና ላይ ማህበራዊ ማንነት ላይ አንድ ላይ ተገንብቶ የሚቀጥል ነገር ነው የሚሆነው ማለት ነው።
አዎ፣ ግን ይህንን ስብዕናው ጋር አንድ ሰው የሚያገናኘውን ነገር ማን ይፈጥረዋል ስንል ካለው የኑሮ ሁኔታ ጋር አጣጥሞ የራሱን ስብዕና የሚገነባው ብዬ ማስበው። የሃይማኖት አባቶች ለምሳሌ በዕለት ተዕለት ትምህርታቸው ውስጥ አስተምህሮቶቹ የአብዛኞቹ ሃይማኖቶች ስለሚያዙም ለተከታዮቻቸው ሊነግሯቸው አለፍ ካለም ሊያዟቸው ይገባል ብዬ አስባለሁ።
ይገባል።
የዚህ ጥቅሙ ምንድን ነው? እንዳልኩሽ ሰምተው ማድረጋቸው ብቻ ሳይሆን ከጊዜ በኋላ ከራሳቸው ጋር እያዋሃዱት እንደ ራሳቸው አንድ ባህሪ አድርገው ሊያዩት ይችላሉ ማለት ነው።
በዛ ይገራል ማለት ነው።
በዛም ይገራሉ።
በተለይ ትምህርት ቤት ግን ተማሪዎች ወይም ወጣቶች ወይም ልጆች ብዙ ሰዓታቸውን የሚያሳልፉበት ቦታ ከመሆኑ አንጻር በትምህርት ቤት በኩል ቢቀረጽ፣ በትምህርት ቤት በኩል ይሄን ያህል ድርሻ ቢወሰድ ደግሞ ያው ልክ እንደ ትምህርቱ የሰውየውን ባህሪ ለመግራት አንድ ድርሻ ይኖረዋል። እኔም በዚህ እስማማለሁ።
እኔም እስማማለሁ።
አንድ በጎ ፈቃደኛ ወይም ማህበረሰባዊ አገልግሎት እሰጣለሁ የሚል ሰው በቁሳዊ መልኩ ያን አገልግሎት ሲሰጥና ራሱ ደግሞ በተግባር የበጎ ፈቃድ አገልግሎቶችን ከማህበረሰብ ጋር በአካል በተግባር እየተገኘ ወይ በእጁ እየዳሰሰ ሲከውን የትኛው ነው ለማህበረሰብ የበለጠ የሚጠቅመው?
ያ
እንደዚሁም በተለይ ማህበራዊ ትስስሮችን ቀደም ብለህ የጠቀስካቸውን ማህበራዊ ባህሪያትንም ስብዕናንም በማበጀት በኩል የትኛው ነው የበለጠ ጉልህ ሚና የሚኖረው?
እኔ ሁለቱም በጣም ጠቃሚ ናቸው ብዬ ነው የማስበው። ነገር ግን የተሻለ የሚሆነው ከተቻለ አቅሙ ጊዜው ካለ ግን አብሮ ወርዶ የህብረተሰቡን ችግር እያየ አብሮ በመስራት የሚሰራ በጎ ፈቃድ አዎንታዊ የሆነ ብዙ ተጽዕኖዎች ይኖሩታል። እንዳልኩሽ ቅድም የጠቀስኳቸው ነገሮች ለምሳሌ ከተለያዩ ሰዎች ጋር የመገናኘት፣ የህብረተሰቡን ችግር የማወቅ፣ የንግግር ችሎታን የማዳበር፣ skill ኦችን የማዳበር ነገሮች የሚገኙት እታች ወርዶ በመስራት ብቻ ነው እንጂ ቤታችን ሆነን ወይም ከመስሪያ ቤታችን ብቻ ገንዘብ ወይም ደግሞ ሌላ ነገር ስላበረከትን እነዚህን ነገሮች እናገኛለን ማለት አይደለም።
አብዛኛውን ጥያቄን ጨርሻለሁ። እኔ በጎ ፈቃደኛ ሆነ ይህንን የኔን ሀሳብ ደግሞ ከማህበረሰብ ጥናት አንጻር እኔም ማበርከት አለብኝ የድርሻዬን ብለህ መጥተህ ይህን ቃለ ምልልስ ስለፈቀድክልኝ አመሰግናለሁ።
አዎ፣ እኔም አመሰግናለሁ።
ሌላ የምጨምረው ነገር ካለ አንድ እድል ስጥ።
በአካባቢያችን የሚገኘው አስተዳደር ለምሳሌ መንግስት የምንለው ወይም ደግሞ የቀበሌ፣ የክፍለ ከተማ፣ የወረዳ አስተዳዳሪዎች ከሌሎች ከጠቀስኳቸው ስርዓት ባሻገር እነሱም የራሳቸውን ሚና ሊጫወቱ ይችላሉ ብዬ አስባለሁ። አንደኛ በሚቀጥሩበት ወቅት ቅድም እንዳልኩሽ ለበጎ ፈቃድ አገልግሎት ሰጪዎች እንደው የተሻለ ማበረታቻ ቢያሳዩ፣ በዛ ላይ ደግሞ በቀበሌያችን የሚገኙ የበጎ ፈቃድ ሰጪዎች እውቅና ብንሰጣቸው አንዱ ሰዎችን ማበረታቻ መንገድ ነው ብዬ አስባለሁ።
ከረፍት በፊት በነበረን ቆይታ በበጎ ፈቃደኝነት የማህበረሰብ አገልግሎት ሲሰጥ ለአንድ ማህበረሰብ የሚኖረውን ድርሻ አንስተን ስንወያይበት ነበረ። በተለይ ደግሞ በሀገር አቀፍ ደረጃ በበጎ ፈቃደኝነት የማህበረሰብ አገልግሎት ቢስፋፋ ሀገራችን እንደዚሁም ማህበረሰባችን እንዴት በሰፊው ሊጠቀም እንደሚችል አንስተን መለመድ ያለበት ነው ስንል ነበረ። ታዲያ ያንን ስናነሳ እኛ ሀገር እኮ በበጎ ፈቃደኝነት ባይሆንም በአዋጅም በዘመቻ ብዙ የተለመዱ የማህበረሰብ አገልግሎቶች የተሰጡባቸው ፕሮግራሞች አሉ። ለምሳሌ በ1950ዎቹ ጀምሮ የነበረ የሰላም ጓድ፣ የወባ መከላከል ዘመቻ፣ የፊደል ሰራዊት ዘመቻ፣ የእድገት በህብረት ዘመቻ፣ የመሰረተ ትምህርት ዘመቻ በዚህ መስክ ተጠቃሽ ናቸው ተብለናል። በተለይ ደግሞ የመሰረተ ትምህርት ዘመቻ ብዙ ወጣቶችን ያሳተፈ፣ ሀገራችን ደግሞ ማይምነትን ለማጥፋት ያደረገችው ዘመቻና በሰፊው የተጠቀመችበት ትልቅ የማህበረሰብ አገልግሎት ከወጣቱ ትውልድ ያገኘችበት ነው ሲሉ ብዙዎች ጠቁመውናል። እንግዲህ መሰረተ ትምህርት ዘመቻ ደግሞ ስትነሳ አብራ የምትነሳ አንድ ዘፈን አለች። ስለ እሷ ዘፈን ቆይታ ይኑረንና ኋላ እንመለሳለን። ፀሐይ ዮሐንስ፣ በበርካታ ስራዎች ትታወቃለህ። ዛሬ ግን እኔ ይበልጥ ማወቅ የፈለግኩትና በተለይ ደግሞ በእናንተ ትውልድ ልበለው ብዙዎች የሚያስታውሱት ዘፈን አለ፣ ማንበብና መጻፍ የሚለው። ስለሱ ዘፈን አሰራር፣ ዝግጅት መቼ እንደተሰራ እንድትነግረኝ ነው።
ማንበብና መጻፍ እንግዲህ ሲሰራ በመስሪያ ቤታችን አካባቢ ትምህርት ያልተማሩ ልጆች ነበሩ እና እነዚህን ትምህርት ያልተማሩ ልጆች ተማሩ እያሉ ከመጨቅጨቅ ይህንን ዘፈን ዘፍነን እንደ መሀይም ሆነን ምንም ማንበብና መጻፍ እንደማያውቅ ሆነን ብንሰራ የሚል idea አምጥቶ አንድ ዳምጠው አየለ የሚባል፣ ነፍስ ይማር፣ አሁን የለም በሕይወት፣ እሱን የሰራው ግጥሙን የሰራው። ግጥሙን እንደሰጠኝ በጣም በጣም በመገረም ነው ግጥሙን ያነበብኩትና ይሄ ዘፈን ሆኖ ቢዘፈን ብዙ ሰዎች ሊለውጥ ይችላል። ዝም ብለን በንባብም በምናምንም እዛው እንትን መስሪያ ቤት ውስጥ በዘፈን ብናደርገው ይሻላል በሚል ዘፈኑን ማታውኑ ዜማውን ሰርቼ ጨረስኩ። በነጋታው አጠና ነው። በሳምንቱ መዝፈን ጀመርኩኝና ከስንት ጊዜ በኋላ ይህ አዋጅ ታወጀና ትዝ ይለኛል።
የመሰረተ ትምህርት ዘመቻ መሀይምነትን የማጥፋት።
የመሰረተ ትምህርት እሱ ከአመት በኋላ ሲታወጅ እኛም በአጋጣሚ ክፍለ ሀገር ነበርና ከክፍለ ሀገር ይሄ ዘፈን ከአዋጁ ጋር የሚጣጣም ስለነበረ ተመልሰን መጠን ሬዲዮ ጣቢያ እንድንቀርጽ ተደርጎ ሬዲዮ ጣቢያ ቀርጸን እንደገና ተመልሰን ወደ ክፍለ ሀገር ሄድን። ለዛች ዘፈን ሲባል ከትዝ ይለኛል ከመቱ ነው የመጣ ነው።
ይሄ መቼ ዓመተ ምህረት ነው?
71 70 እዛ አካባቢ የተቀጠርን ሰሞን አካባቢ ነው ይመስለኛል።
ለምንድን ነው ያነሳሁት ይሄንን ዘፈን? የእድገት በህብረት ዘመቻ ላይ አንዱ ፕሮግራም የትምህርት ዘመቻ ነበረ እና ያንን ዘመቻ እንግዲህ ሲካሄድ ይመስለኛል ብዙ ወጣቶች ከ10ኛ ክፍል በላይ የሆነ በሙሉ እንግዲህ ያስተምራል በየገጠሩ እየሄደ፣ በተለይ ደግሞ የመሰረተ ትምህርት ዘመቻ ትታወቃለች እና ይችን ዘፈን ሁሉም እንደሚያስታውሳት ስለጠቆሙኝ ነው። እና ዘፈኗ ይዘቷ፣ መልእክቷ እንደው ከዛ ጋር የተያያዘ ነው ወይ፣ እድገት በህብረት ዘመቻ ለመደገፍ የተሰራች ነው ወይ ብዬ ነው።
ከመሰረተ ትምህርት ጋር አዎ እናስተምር እንማር ነው። መላው ህብረተሰቡን ደግሞ ዘፈኑ ደግሞ ብዙ ህብረተሰብን እስክሪብቶና ወረቀትን ያስጨበጠ ዘፈን ነው ዘፈኑ። ከዛ በኋላ በተከታታይ ደግሞ ብዙ ዘፈኖች ወጡ። የጸጋዬ ዘፈን ወጣ፣ ሌላም ሌላም ዘፈኖች በዚህ ዙሪያ በመሰረተ ትምህርት ዙሪያ ላይ እነዚህ ዘፈኖች ወጡ እና እነዚህ ዘፈኖች ብዙ ሰዎች ወደ ትምህርት እንዲሄዱ አድርጓል። እድለኛ ነኝ ይህን ዘፈን የመጀመሪያ ሆኖ መዘፈኑ አዋጁን በመቅደሙ። ጥበብ የወደፊትን ነገር ይተነብያል ይባላል እና እውነት ነው፣ ጥበብ ይተነብያል። እኛ በመተንበያችን ያ ነገር ሆነ። እድገት በህብረትን ከጠቀሽ ግን እድገት በህብረት ላይ እድገት በህብረት ዘማቾች ሲዘፍኑ እኔ 14 ዓመት ልጅ ሆኜ ትምህርት ቤት ውስጥ እያለን በትምህርት ቤት የመዘምራን ክለብ ውስጥ ከክብር ዘበኛ ኦርኬስትራ ጋር ለእድገት በህብረት የተጫወትኩት ዘፈን አለ፣ በርታ ዘመዴ። ምናልባት የእናንተ archive ውስጥ ይኖር ይሆናል፣ I don't አላውቅም።
እስቲ እንዴት ያለ ነው? እኛ መቼም ያን ጊዜ አልነበርንም፣ አዲስ ጣቢያ ነኝና እኛ ጣቢያችንም
እሱ ዘፈን በጣም ረዥም ጊዜ የቆየ ዘፈን ነው። ዘፈን ገና ሀ ብዬ ሲጀምር የዘፈንኩት ዘፈን ነው እና ቅር እንዳይሰኝ የማይሆን ነው ብሎ አሳዩት ፍሬ አሁን በቶሎ ቆፍሮ አዳሪው ለፊው ገበሬ ችላ አትበሎ ግን በል ለሀገሬ በርታ ዘመዴ ዘማቹ ጓዴ እያለ ይቀጥላል።
ዘማቾችን የሚቀሰቅስ ነው ማለት ነው።
እነሱን የሚቀሰቀስ ሄደው ከገበሬው ጋር ገበሬውን እንዴት እንደሚያስተምሩት አዘራሩን፣ ምኑን ትምህርት እንዴት እንደሚያስተምሩት ለእነሱ መቀስቀሻ ተብሎ ትምህርት ቤት እያለሁ የ14 ዓመት ልጅ እያለሁ የሰራው ስራ ነው።
ሆነ የሰራኸው ነው። ወደ ማንበብና መጻፍ ልመልስህና ማንበብና መጻፍን ከዛ ኋላ የዘመቱ ሰዎች ወይም ደግሞ ትምህርት ሊያስተምሩ የሄዱ ሰዎች ምን ይሉህ ነበረ? እስቲ እንዴት ነበረ ተቀባይነቱ?
ይህን ዘፈን በቃ ከዛ በኋላ በጣም famous ሆነ ዘፈኑ፣ በጣም ተወዳጅ ሆነ።
ከዘመቻው ጋር ተያይዞ
ከዘመቻውም ጋር ተያይዞ በጣም በየሰዓቱ ይለቀቃል፣ ለማበረታታትም ምንም ለማለትም እና like ትንሽ acting ም ነበረው። መሀይም ሆኜ ደብዳቤ መጦልኝ ሳላነብ ስቀር አንብቡልኝ እያልኩ ሰው ስፈልግ ምናምን ምናምን ከዛ ጋር ከግጥሙ ጋር የተያያዘ ነገር እና በቴሌቪዥን የተቀረጸው ከዛ በኋላ እሱ ዘፈን ነው በቃ ደስ ፀሐይ ዮሐንስ የሚለውን ስም ያመጣው ማለት ነው።
በቴሌቪዥን የተቀረጸው ማለት ነው።
የመጀመሪያው ትልቁ ዘፈኔ ማለት ነው።
የመሰረተ ትምህርት ዘመቻ ያው ብዙ ወጣቶች ተነሳስተው እንዲሰሩት የታሰበ ነገር ነው። ምክንያቱም ኢትዮጵያ ያላት ሀብት እንግዲህ ሰዋ ነው በሚል ማለት ነው። ነገር ግን እነዚህ ወጣቶች ይህንን ዘፈን ደጋግመው ይሰሙት እንደነበረ እንግዲህ አንድ ሁለት ሰዎች አጫውተውኛል። እና ምን ያህል አጠናክሮታል ለዘመቻው ተብለሃል? እስቲ በመንግስትም በህዝብም የተሰጠ አስተያየት?
ለዘመቻው ትልቅ ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። ኢትዮጵያም ከሌላው ክፍለ ዓለም መሀይምነትን ያጠፋችበት ትልቁ ስራዋ ነው እና ዘፈኑ ደግሞ ትልቅ አስተዋጽኦ አድርጓል። የመጀመሪያም በመሆኑ የመጀመሪያው የመሰረተ ትምህርት ዘፈን በመሆኑም ትልቅ አስተዋጽኦ አድርጓል እና ደስ ይላል። ዝናው ራሱ በቂ ነው። በዛ የመጣ ዝናው ራሱ በቂ ነው።
ከፍተኛ ዝና አምጥቶልሃል። ከሌሎች ዘፈኑ በሙሉ ከፍተኛ።
የመጀመሪያ በቃ like የመጀመሪያም ስለነበረ የፍቅር ዘፈን አልተጫወትኩም። ካሴት ቢዝነስ ውስጥ አልገባሁም። እነዛ የመጀመሪያ ላይ ጥሩ ዘፋኝ ነው ለካ ሊያሰኝ የሚችል ዜማና ግጥም ነው የመጣው። ስለዚህ ለእኔ እንደ መነሻ ጥሩ ዘፈን ነበር።
ሌላው ፀሐዬ በተለያዩ የበጎ አድራጎት ስራዎች እንደምትሳተፍ እሰማለሁ። እንደው አንድ በጎ አድራጎት ድርጅት ውስጥ የፀሐዬ ቀን የሚል ሁላ እለት እንዳለ እንደተሰየመ ሰምቻለሁ። እና እስቲ ስለሱ አጫውተኝ።
ሙዳይ ጋር እሳተፋለሁኝ። የሙዳይ የህፃናት መርጃ ድርጅት እዚህ ኮተቤ ያለው ብዙ እንሳተፋለን እዛና በጎነት ለራስ ነው። እነዚህም ሰዎች እኮ ማንም የላቸውም አለኛና ኢትዮጵያኖች ናቸው። መንገድ ላይ ወድቀው ከሚለምኑ ዛሬ ሙዳይ ውስጥ ተምረው ሙዳይ ውስጥ እዛው እየተመገቡ እዛው ሕክምና እየተሰጣቸው እዛው ትምህርት ቤት እየሄዱ ዛሬ ዲፕሎም ዲግሪ ደረጃ የደረሱ ተማሪዎች አሉ። እና ይህች ሴትዮ በጣም ልትበረታታ ይገባል እና በተቻለ መጠን እንረዳታለን። ብዙ አርቲስቶች አሉ፣ እነ ጸጋዬ ጸደንያ፣ ብዙ ዘፋኞች፣ ብዙ የፊልም የቲያትር ባለሙያዎች አብረን ሆነን እንረዳታለን። የተቻለንን ያህል በሙያችንም እናግዛታለን። ሰው ይሄ የመረዳዳት ባህላችን አብሮ ያለው የመረዳዳት ባህላችን እንዲዳብር እኛ ሰውን እንጠራለን። ሰው እዛ ግቢ ውስጥ ልጆቹን እያየ ጉብኝት እያደረገ የሚሰራውን ስራ እያየ የአቅሙን ጣል እያደረገ እንዲሄድ የበኩላችንን እናደርጋለን። ሁላችንም ኢትዮጵያኖች እንደምናደርገው ማለት ነው።
ሁላችንም ኢትዮጵያኖች ሁላችንም እያደረገን አይደለንም፣ የተወሰኑት እንችላለን።
ግን ማድረግ እንችላለን። ፈረንጆች እስኪመጡ ድረስ መጠበቅ የለብንም። እነዚህ የወደቁ ልጆች የኛ ልጆች ናቸው።
የሁላችንም ኃላፊነት ነው፣ ግን ሁላችንም እየተገበር ነው አይደለንም፣ የተወሰንነው ነው።
አይደለም፣ እውነት ነው፣ እውነት ነው።
ይህንን በጥበብ እንዴት አድርገን አሁን በተለይ ምን መሰራት አለበት ትላለህ? በጥበብ በኩል በተለይ በሙዚቃ በኩል።
አዎ ብዙ ይጠበቃል፣ ብዙ ሊሰራ ይጠበቃል። ዝም ብለን ከገበያ አንጻር ካየነው የምትየው ነገር ሊሆን ይችላል። ግን አገር ከመቀየር አንጻር፣ ህብረተሰብን ከመቅረጽ አንጻር ሙዚቃ ትልቅ አስተዋጽኦ አለው። በእድገት በህብረቱም፣ በመሰረተ ትምህርቱ፣ ስለ ባንዲራ ባልነው፣ በሀገር ጉዳይ ላይ ያለው ብዙ ለውጥ አምጥቷል። ያየነው ነገር ነው እና በእንደዚህ አይነት ዙሪያ ደግሞ ሀገሬ ለሀገሬ ይህንን ባደርግስ ብሎ ሁሉም ሰው ሊሰራ ይችላል እና ሊለወጥ ይችላል፣ ሊሰራም ይችላል። ትልቅ idea ነው።
ስለዚህ እንግዲህ በሚቀጥለው እኛ ካስተባበርንም አንተንም እንግዲህ አንድ ነገር እንጠብቅብሃለን ማለት ነው።
ምንም ችግር የለም፣ ለሀገር ይሁን እንጂ።
እሺ፣ አመሰግናለሁ። ቀደም ብለን በሀገራችን የነበረውን የመሰረተ ትምህርት ዘመቻን በተመለከተ እንግዲህ ከፀሐይ ዮሐንስ ጋር ጥቂት ቆይታ አድርገን ነበረ። በእርግጥ የመሰረተ ትምህርት ዘመቻን ለማንሳት ይሄ ብቻ በቂ አይደለም። በሌላ ጊዜም በሰፊው የምንዳስሰው ርዕስ ይሆናል። እርግጠኛ ነኝ ደግሞ እዚህ ዘመቻ ላይ እየተሳተፋችሁ እኔም እንደዚህ አይነት ልምድ ነበረኝ እያላችሁ አስተያየታችሁን እንደምታደርሱን ተስፋ አለን። ቀጥለን በሚኖሩን ጥቂት ደቂቃዎች ደግሞ የምናነሳው የእድገት በህብረት ዘመቻ ነው። እንግዲህ እንደምንሰማው የእድገት በህብረት ዘመቻ ከ60 ሺህ በላይ ወጣቶችን በማሰባሰብ በ100 የሀገሪቱ ክፍላተ ሀገር ላይ የተለያዩ የማህበረሰብ አገልግሎቶች ጥቅም እንዲሰጥበት የታቀደ ፕሮግራም ነበረ። ይህ ዘመቻ ግን በአጠቃላይ ምን ይመስላል ብለን አሁን በሚኖሩን ጥቂት ደቂቃዎች እንዳስሳለን። አብራችሁን ሁኑ። እኔ አሁን አንድ እያቀረብኩት ያለው ፕሮግራም አለ። እሱ ፕሮግራምን ይመለከታል፣ የማህበረሰብ አገልግሎትን ይመለከታል እና በሀገራችን በተበታተነም በተቋምም የሚሰጡ የማህበረሰብ አገልግሎቶች አሉ። ብዙዎቹ በበጎ ፈቃደኝነት የሚከወኑ ናቸው። ታዲያ እነዚህ ተግባራትን ስናይ ሀገራችን ከማህበረሰብ አገልግሎት ከዚህ የበለጠ ማትረፍ ትችላለች። በሰለጠነው ዓለም ብዙ ተጠቅመውበታል። እኛ ግን እንደው በሀገር አቀፍ ደረጃ አልተጠቀምንበትም፣ እንደዚህ አይነት ፕሮግራሞች የሉንም ብለን ስንል አይ ነበረን እኮ፣ ለምሳሌ የእድገት በህብረት ዘመቻ ብለው ሰዎች ይጠቅሳሉና እኛ ደግሞ የእድገት በህብረት ዘመቻን አናውቀውም። አዲሱ ትውልድ ስለ እድገት በህብረት ዘመቻ ይዘቱ ምን ማለት እንደሆነ፣ ለምን እንደተዘጋጀ፣ ምን አይነት ጠቀሜታ ለመስጠት አስቦ ፕሮግራሙ እንደተቀረጸ እንድትነግሩኝ ነው እንግዲህ የእናንተን ፈቃደኝነት የጠየቅኩት።
እንግዲህ እድገት በህብረት የእውቀትና የስራ ዘመቻ ነሐሴ 1966 ዓመተ ምህረት ለህዝብ በይፋ በጋዜጣ ሲገለጥ ዝርዝር ሁኔታው አልተገለጸም ነበር። ያኔ በነሐሴ መጨረሻ አካባቢ በታወጀ በተነገረበት በሬዲዮ እና ስራው እንዲካሄድ በተጀመረበት መካከል አንድ ወር ተኩል ያህል ነበረ። ዘመቻው ያን ጊዜ የተለያየ ትርጉም ሰጥቶታል። እድገት በህብረት በተለይ መጨረሻ ላይ ሲታወጅና ማን እንደሚዘምት፣ ስንት ሰው እንደሚዘምት፣ የት የት እንደሚሰራጭ እንደዚህ ሲነገር በደስታም በመጥፎም ስሜት የተቀበለው፣ በመካከሉም ደግሞ የተደበላለቀ ትርጉም የሰጠው ብዙ አለ። በመሰረቱ ግን በመንግስት በኩል ያኔ በደርግ በኩል የተነገረው ግን እድገት በህብረት የፖለቲካው ኢትዮጵያ ውስጥ በመካሄድ ላይ የነበረው የፖለቲካ ለውጥ በጣም ፈጣን ስለነበረ ያ ደግሞ ብዙ ማህበራዊ ጉዳዮችን፣ ብዙ ፖለቲካዊ ጉዳዮችን፣ ኢኮኖሚያዊ ጉዳዮችን የሚነካ ስለሆነ ይሄንን እንዴት አድርገን በሀገር አቀፍ ደረጃ እናካሄዳለን ሲል እንደ መፍትሄ ብሎ ይዞት የወጣው ነገር እንግዲህ እድገት በህብረት ዘመቻ ነው። መጀመሪያ የታቀደው 60,000 ነው። ከዛ ትንሽ ቀነስ ይላል።
60,000 ወጣቶችን ነው ማዝመት።
60,000 ዘማች እንግዲህ በጠቅላላ እንግዲህ ተማሪ፣ አስተማሪ፣ ወታደርም ከልዩ ልዩ መስሪያ ቤትም የተውጣጡ ሰዎች እዚህ ውስጥ የገቡ አሉ። ያን ሁሉ እንግዲህ ይዞ ወደ 60,000። ይሄ አንደኛ ነገር አገር ውስጥ በሙሉ ይሰራጫል የሚለው አልተሳካም በእውነት ይሄ፣ ምክንያቱም የፖለቲካ እንቅስቃሴው ብዙ ውጊያ፣ ፍልሚያ የሚካሄድባቸው ቦታዎችና ለእንደዚህ ያለ ፕሮግራም አመቺ ያልሆኑ ቦታዎች ብዙ ነበሩ። በተለይ እንደ ኤርትራ ያለ ውስጥ ክፍለ ሀገር ውስጥ በሙሉ አልተካሄደም። ትግራይ ውስጥም አንዳንድ ቦታ ያልተካሄደበት፣ ሌሎችም ቦታዎች እንደዚሁ የፖለቲካ እንቅስቃሴው ወደ ወታደራዊ ፍልሚያ ደረጃ ሁሉ የደረሰበት ስለሆነ ዘማች ተማሪና አስተማሪን ሲቪሊየንስ እንደዚህ የሆኑትን መላክ በእውነት ለአደጋ ማጋለጥ ይሆናል ተብሎ ያልተደረገበት ቦታ አለ። አብዛኛው ቦታ ግን ተደርጓል። ሁለተኛ ደግሞ ሲደረግም ምን አይነት ዝግጅት አለ፣ በሚሰማሩበት ቦታ እንዲሰሩ እንዲኖሩ ምን የተመቻቸ ነገር አለ፣ መጠለያ ራሱ የሚያርፉበት ቦታ አንዳንዱ በጣም ደህና የሆነ ቦታ፣ አንዳንዱ ደግሞ ጊዜያዊ እንደው የሆነ ዳስ ነገር ተጥሎ የሰፈሩበት በአስቸኳይ ስለሆነ ብዙ መጉላላትም የደረሰበት አለ። እንግዲህ
ይዘቱ ፕሮግራሙ ምን ይመስል ነበረ? በምን አይነት መልኩ ነበር የተዘጋጀው?
ይሄንን እንግዲህ እድገት በህብረት ብሎ ያሰማራበትን ፕሮግራም ለማካሄድ የተመረጡት ፕሮግራሞች 8 ነበሩ። ኢትዮጵያ ትቅደም ምንድን ነው? ምን ማለት ነው? እንዴት ሊሰራ ይችላል? ምን መደረግ አለበት? የሚለው አንድ ራሱን የቻለ ከስምንቱ አንዱ እና የመጀመሪያው ፕሮግራም አድርጎ ነው የወሰደ። የፖለቲካው ነው ይሄ። ልማታዊ የሆኑ ፕሮግራሞች ደግሞ እንደ መሰረተ ትምህርት፣ መጽሐፍ ማንበብን፣ ማስላትን፣ መሰረተ ልማት ደግሞ የሚል በተለይ በምህንድስና እንደዚህ ያሉ ሰዎች የሚሰማሩበትና መንገዱን፣ ትምህርት ቤቶችን፣ ክሊኒኮችን የመስራት ነገር፣ ከዛ ደግሞ ጤና ደግሞ የጤና ችግር ያለበት ነው። የህዝቡ ጤና እንዴት ሊሻሻል ይችላል? ምን አይነት ፕሮግራም ሊካሄድ ይችላል? ህዝቡ ምን ማወቅ አለበት? ምንስ አገልግሎት ሊሰጠው ይገባል? ይሄ በሚካሄድበት ጊዜ ለጤና ፕሮግራም ተመሰረተ እና ግብርና የሚካሄድበትን እንደዚሁ የግብርና ባለሙያዎቹ በዛ ላይ ያተኮሩበትና ህዝቡን በዛ መሰረት የሚያቋቁሙበት የሚያደራጁበት፣ ዘማቹ ደግሞ ተማሪውና አስተማሪው መሬት ላራሹ ሲል የኖረበት ስለሆነ ያንን የሚደግፍ እና ተቀባይነት እንዲያገኝ የሚያደርገው በሀገር አቀፍ ደረጃ ተማሪውና አስተማሪው ነው። ምክንያቱም በፊቱኑ ሲል የነበረው ነው እና ብሎ መሬት ይዞታ ደግሞ አንድ ራሱን የቻለ ፕሮግራም ነበረ። የባህል ለውጥም አስፈላጊ፣ ባህሉ ራሱ ምንድን ነው መጀመሪያ ማወቅ፣ ሁለተኛ ማሳወቅ፣ እንደዚህ በሚለው መልክ መረጃ መሰብሰብም ነበረ። እንደው ስምንተኛው ፕሮግራም እንደው እሱ ነበር። ስለዚህ 8 እንደዚህ ያሉ ፕሮግራሞችን ቀርጾ እነኚህን አካሂዱ ብሎ የፕሮግራም መጀመሪያ በመምሪያ ደረጃ እድገት በህብረትን ሲያቋቁም አንደኛ ለውጡን የሚያካሂዱት መሳሪያ ተደርገው የተወሰዱት ተማሪዎችና አስተማሪዎች፣ ወታደሩና ሌላውም ሲቪል ክፍል ራሱ የሚያውቀውን እንዲያካፍል፣ ዴሞክራሲያዊ ስርዓት ለማስፈን ህዝቡ ምን መደረግ እንዳለበት፣ ምን እንደሚጠቅመው፣ ምን ማወቅ አለበት። ይሄንን የሚያሳውቅበት እንግዲህ ያስተምራል፣ ደግሞ የህዝቡንም አስተሳሰቡንም ልምዱንም ምኑንም ሁሉ ደግሞ ያጠናል። ስለዚህ ያስተምራልም ይማራልም።
ሀገሩን ያውቃል በደንብ።
የስልጣን የኃላፊነት ተረካቢ ትውልድ ስለሆነ አገሩን እንዲያውቅ እና እንደዚህ ያለ ጽንሰ ሐሳብ ይዞ ነው የተነሳው እና በዚህ አይነት ነው።
ይህንን ፕሮግራም ይህን በዚህ አይነት መልኩ ነው የተቀረጸ።
እና እንግዲህ
ይሄ ፕሮግራም ይሄ ዘመቻ በአዋጅ ነው ታውጆ በአገር አቀፍ ደረጃ እንዲተገበር የተደረገው ማለት ነው።
አዎ
አዋጁ ምን ይላል? እስቲ ምንድን ነው የሚለው አዋጁ?
አዋጁ የሚለው እድገት በህብረት እንትን መቋቋሙን፣ ያ እድገት በህብረት ደግሞ ግዴታም ነው። የዘመቻ ውስጥ አልሳተፍምና አልሰራም ካለ ትምህርት ሊማር አይችልም፣ ስራ ሊይዝ አይችልም፣ ከሀገር ሊወጣ አይችልም ይላል። እነዚህ ሶስት ነገሮች አሉ። አንድ ሰው ካልተማረ፣ ስራ ሊይዝ ካልቻለ፣ ከሀገር ደግሞ እንዲወጣ እዚህ ካልቻለ፣ ከሀገር ወጥቶ እንዲኖር ካልተፈቀደለት ምን ይሆናል ይሄ? እና ይሄ አስቸጋሪ ነውና በሌላ አይነት ቅጣት ቢደረግ አይሻልም ወይ የሚል ሀሳብ አቅርበን ነበረ። ግን አይ የለም ይኸው ነው መሆን ያለበት ተባለ። በዚህ መልክ ነው የወጣው። ሁለተኛ ይሄ ፕሮግራም በሚካሄድበት ጊዜ 8 ፕሮግራም ቅድም የጠቀስኳቸው አሉ። እድገት በህብረት ከነዚህ ጋር እንደ parallel ነገር ሆኖ እነሱንም ለማጠናከር የተሰራ ስለሆነ እነሱም ደግሞ ድጋፍ እንዲሰጡና እንዲተባበሩ ግዴታ እንትን አስፍሯል ያ አዋጅ። እድገት በህብረት ሲታወጅ ለመጀመሪያ ለአንድ ዓመት ብቻ ነበር። አንድ ዓመት ያ ተጀምሮ ከዛ በኋላ ቀጣዩ እንግዲህ ከ11ኛ ክፍል ጀምሮ ወደ ላይ ያሉት የትምህርት ክፍሎች ተማሪውም አስተማሪው ይዘምታል ነው የተባለው።
ገደብ ነበረው።
አልቀጠለም እንጂ ሲቋቋም ለዘለቄታ ባለው በየዓመቱ ሊካሄድ የሚችል ቋሚ መስሪያ ቤት ተደርጎ ነው።
ዶክተር ያየራድ
አዎ።
እንግዲህ ዶክተር አስፋው ባለው ላይ እንደው ለማጠናከር ያህል አንደኛ ማስታወስ የሚያስፈልገው የአብዮት ጊዜ ነበር። ደግሞ እንደሚባለው በአብዮት ጊዜ የለም ትካዜ ነው እና የነገሮቹ የተፈጸሙት እየተሰራ እየታሰበበት እየተፈጸመ ሁሉ በተወሳሰበ ሁኔታ ተነገረ። አዋጅ ሳይሆን ዘመቻ ይኖራል ተብሎ በደርግ በኩል ተነገረ። ይሄ በሚደረግበት ጊዜ አገሪቱ ውስጥ በጣም ትልልቅ ለውጦች ይደረጉ ነበር። መገናኛው ችግር ባለበት፣ ዝግጅታችን የተወሰነ በሆነበት፣ አዝምቱ የተባሉት ሰዎች ምንም መጀመሪያ የሀሳብ ግንኙነታቸውም እርግጠኛ ባልሆነበት ሁኔታ በ3 ወር ውስጥ አዝምቱ ተብሎ ነው የተጀመረው። አዋጁ የወጣው ዘመቻው እንቅስቃሴ ከተጀመረ በኋላ ነው። አዋጁ ግን በተወሰነ ደረጃ አጭርም ቢሆን ግልጽ ነበር። ዓላማው ምን ነበር የሚለውን አስቀምጧል። ዋናው ቅድም እንዳለው ለውጥ እናመጣለን። ለለውጡ ደግሞ አነሳሽ የነበረውና ቀስቃሽ የነበረው አካል አስፈጻሚም ፈጻሚም አብሮም ተማሪ የሚሆንበት ሁኔታ ይፈጠራል። ስለዚህ እውነተኛ የአብዮታዊ እንቅስቃሴ ይሆናል የሚል መንፈስ የያዘ
አብዮቱ ለእድገትና ለእውቀት ለሀገሪቱ ማለት ነው።
ነው ለሀገሪቱ የመጣ ነው። ይህንን ደግሞ እስካሁን ድረስ ስትጮሁለት፣ ስትታገሉለት፣ ስትሞቱለት የነበራችሁ አሁን ደግሞ ወጥታችሁ አስፈጽሙ በሚል አይነት መንፈስ ነው። እንግዲህ ይህንን እንግዲህ በምን ሁኔታ ተተረጎመ፣ እንዴት ብሎ ስራ ላይ ዋለ የሚለው ራሱን የቻለ ከፍተኛ እንትን አለው።
ሌላ ችግር ቢሆንም ማለት ነው።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም።
ስለ እድገት በህብረት ዘመቻ የምናነሳው በጣም ብዙ ብዙ ሀሳብ አለ። አላጠናቀቅነውም በዚህ ሳምንት። በሚቀጥለው ሳምንትም የምንመለስበት ርዕሰ ጉዳይ ይሆናል። አብረን አያይዘን ዘመቻ፣ የማህበረሰብ አገልግሎት፣ በጎ ፈቃደኝነት በአዋጅ ሲሆን እንደዚሁም ደግሞ በበጎ ፈቃደኝነት ሲሆን የሚለውን አያይዘን ከማህበረሰብ አገልግሎት ጋር ብዙ ነገሮችን እናነሳለን። ሳምንት ጠብቁን። ዛሬ ግን የተመደበልንን የአየር ሰዓት አጠናቀናል። ደህና ሰንብቱ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።